ልደቱ አያሌው ለሕክምና ወደ ውጭ ሊሄዱ ሲሉ ከኤርፖርት እንዲመለሱ ተደርጓል። ለምንድን ነው ከኤርፖርት የተመለሱት? የምርጫ ቦርድ መዋቅር ውስጥ የገዢው ፓርቲ ካድሬዎች ተሰግስገውበታል ሲል ኦፌኮ የምርጫ ቦርዱ መዋቅርን ተችቷል። የትግራይ ገበሬና የከተማ ነዋሪ በሰራዊታችን ላይ አንድ ጥይት አልተኮሰም ሲሉ ሪር አድሚራል ክንዱ ተናግረዋል። የኮንሶ ተመላሾች ችግርና ስጋት። በደቡብ ክልል ኮንሶ ዞን ለወራት በተከሰተው ግጭት መንደራቸውን ጥለው ከሸሹት 84 ሺህ ተፈናቃዮች መካከል አብዛኞቹ ወደ ቀደመ ቀያቸው የመመለስ ስራ መከናወኑን ዞኑ ቢገልጽም አሁንም ስጋቱ እንዳየለ እየተነገረ ይገኛል። ኢትዮጵያና ሱዳን የሁለቱ ሀገራት ድንበር ጉዳይን ለመፍታት ሶስተኛ ወገን አያስፈልግምም ተብሏል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ያልናቸውን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ወደ መረጃዎቹ አለፍኩኝ። የምርጫ ቦርዱ መዋቅር ውስጥ የገዢ ፓርቲ ካድሬዎች ተሰግስገውበታል ሲል ኦፌኮ ከሷል። ለኢትዮጵያ ብሔራዊ የምርጫ ቦርድ ጽህፈት ቤት አዲስ አበባም ደብዳቤ ልኳል። ፓርቲያችን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከመጀመሪያ ምስረታው ጀምሮ በሰላማዊ ትግል የሚያምን፣ ለወቅቱም ሆነ ለቆዩ የኢትዮጵያ ፖለቲካ ችግሮች መፍትሄ ለማግኘት ውይይትና ድርድር አስፈላጊ እንደሆነ አሳውቋል። እንዲሁም የመንግስት ስልጣንን ለመያዝ ከጉልበትና መሳሪያ ኃይል ይልቅ ነጻ፣ ፍትሐዊና በአብዛኛው ሕዝብ ዘንድ ተቀባይነት ያለው ምርጫ ተካሂዶ በህዝብ ይሁንታ ብቻ እንዲሆን ያለንን በጎ ምኞት ስንገልጽ የቆየን ቢሆንም የሀገራችን የፖለቲካ ምህዳር ከመጥበቡ የተነሳ ፓርቲያችንም ሆነ ህዝባችን የሚፈልጉት የፖለቲካ አስተዳደር አልመጣም። የመንግስትና የገዢው ፓርቲ መዋቅር ጥምርታ ከፍተኛና የማያፈናፍን በመሆኑ የዲሞክራሲ ተቋማትን ሊጎለብቱና ለተቋቋሙለት ዓላማ ሊሰሩ አልቻለምም ብሏል። ፓርቲያችንም የሀገራችንን ህገ መንግስትና ሌሎችም የሀገሪቱ ህጎች በሚፈቅዱት ሁኔታ ተንቀሳቅሰን ፖሊሲያችንንና የፖለቲካ ፕሮግራማችንን ለህዝብ ማስረዳት አልቻልንም። በእንደዚህ አይነት አስቸጋሪ ሁኔታ ውስጥ እያለን ስድስተኛው ጠቅላላ ምርጫ እየቀረበ መጥቷል። አስቸጋሪ ናቸው የምንላቸው ነገሮችንም እንደሚከተለው እንዘረዝራለን ብሏል። አንደኛ፣ የምርጫ ቦርዱ መዋቅር ውስጥ ሳይቀር የገዢው ፓርቲ ካድሬዎች ተሰግስገውበታል። ላይ ላይ አካሉም ከጠረጴዛ ዙሪያ ንግግር በዘለለ መስክ ላይ ያለውን እውነታ ግምገማ፣ የመፍትሄ አቅጣጫ ለማመላከት ፈቃደኛነቱ አንድም አናሳ ነው ወይም ጨርሶ ባለመኖሩ በቦርዱ ላይ ያለን እምነት እየተሸረሸረ ሄዷል። ሁለተኛ፣ መጪውን ምርጫ አስመልክቶ ምንም እንኳን የዜጎች የስራ እድል ማግኘት የምንደግፍ ቢሆንም ምርጫን የመሰለ ሀገራዊ ኃላፊነት የሚሸከሙ ሰዎች የሚወዳደሩበትን ከፍተኛ ስራ ላይ ልምድ የሚጎላቸው ዜጎች እየተመደቡ ስለሆነ ስለ ታማኒነቱ ከፍተኛ ጥርጣሬ ገብቶናል። ሶስተኛ፣ አሳሪ የሆኑት የአዋጅ ቁጥር 1162/2011 አንቀጽ ቁጥሮች 2 እና 29 እንዲሁም 3 ለምንም ማሻሻያ ሳይደረግባቸው ወደ ምርጫ መገባቱ የምርጫውን ከአድሏዊነት በጸዳ መልኩ ሊከናወን ስለመቻሉ እንድንጠራጠር አስገድዶናል። አራት፣ በአብዛኛው የኦሮሚያ ዞኖችና ወረዳዎች ላይ የሚገኙ ጽህፈት ቤቶቻችን ተሰብረውና ተዘርፈው ሌሎችም ተዘግተው የት ቦታ ተኩኖ አባላት፣ እጩዎችና ታዛቢዎችን ማሰባሰብ እንደሚቻል መገመት አስቸጋሪም ሆኖብናል። አምስተኛ፣ ከስራ አስፈጻሚ ጀምሮ በተለያዩ የመዋቅር እርከኖች ላይ የሚገኙና ስራዎችን ሊያስተባብሩ ተወዳዳሪዎችንና ታዛቢዎችን የሚመርጡ የኦፌኮ አባላት ታስረው ወይም ከሚፈጸምባቸው ማስፈራሪያ የተነሳ አካባቢያቸውን ጥለው በሄዱበት ሁኔታ ውስጥ ሆነን በተለይም ደግሞ የታሰሩ አባሎቻችን በእነሱም ሆነ በቤተሰቦቻቸው ላይ ከሚደርስ ጫና የተነሳ ጤንነታቸውና ሕይወታቸው አደጋ ላይ ወድቆ ባለበት ሁኔታ ኦፌኮ ምርጫ መወዳደር ይችላል ብሎ የሚፈርድብን ማንም ሰው ይኖራል ብለን አንገምትም። በሀገሪቱ ውስጥ ሰላም በመታጣቱ እያንዳንዱ እንቅስቃሴ በኮማንድ ፖስት በታጠረበትና በነጻነት ተንቀሳቅሰን ፖሊሲያችንንና የፖለቲካ ፕሮግራማችንን ለሕዝብ ባላስተዋወቅንበት ሁኔታ ውስጥ መጪውን ስድስተኛውን ሀገር አቀፍ ጠቅላላ ምርጫ ውስጥ ለመሳተፍ እየተቸገርን መሆኑ ታውቆ ጽህፈት ቤቱ አስፈላጊውን መፍትሄ ከወዲሁ እንዲፈልግልን ደጋግመን እንጠይቃለን ሲል ኦፌኮ ለምርጫ ቦርድ ባስገባው ደብዳቤ ላይ ነው የገለጸው። እንግዲህ የኦፌኮ ጉዳይ በተደጋጋሚ ሲነሳ እንደነበረ ይታወሳል። አሁንም ከምርጫው ጋር ተያይዞ ባሉት ነባራዊ ሁኔታዎች ምርጫ ቦርድ የማይጠራ ከሆነ ምርጫውን ላለመሳተፍ እንገደዳለን የሚሉ መግለጫዎችን በተደጋጋሚ እያወጣ ነው። ወደ ሌላኛው መረጃችን አለፍን። የትግራይ ገበሬና የከተማ ነዋሪ በሰራዊታችን ላይ አንድም ጥይት አልተኮሰም ሲሉ ሪር አድሚራል ክንዱ ተናግሯል። በቅርቡም በትግራይ ክልል በተካሄደው የህግ ማስከበር ዘመቻ ላይ የኢትዮጵያ ፕሬስ ድርጅትን የሚዲያ ባለሙያዎች ወደ ስፍራው በመላክ ትክክለኛ መረጃ ወደ ህዝቡ እንዲያደርሱ ማድረጉ ይታወቃል። የሚዲያ ባለሙያዎቹ በስፍራው ተገኝተው የሰሯቸውን ዘገባዎችና ያስቀሯቸውን ምስሎች የሚዘክር የፎቶ አውደ ርዕይም ከጥር 22 ጀምሮ በኢትዮጵያ ብሔራዊ ቲያትር ከፍቶ ለህዝብ በማሳየት ላይ ይገኛል። ዘመቻ ለፍትህ በሚል ርዕስ የተዘጋጀውን ይህንን የፎቶ አውደ ርዕይ የኢፌዴሪ የባህር ኃይል ዋና አዛዥና ሬር አድሚራል ክንዱ ገዙ፣ የኢትዮጵያ ፕሬስ ድርጅት የቦርድ ሰብሳቢ አቶ አወሉ አብዲና የኢትዮጵያ ፕሬስ ድርጅት ዋና አስፈጻሚ አቶ ጌትነት ታደሰ በጋራ የከፈቱት ሲሆን በዕለቱ የባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙ ያሰሙትን መልእክት አዲስ ዘመን ጋዜጣ እንደሚከተለው አጠናክሮታል። እኛም ወደ እናንተ እናደርሰዋለን። ህወሓት ሲፈጠር ጀምሮ ከፍርሃቱ የተነሳ ጠላትና ወዳጅ በማለት በመፈረጅ የኖረ፣ እንደዛ ካላደረገ መኖር እንደማይችል የተገነዘበ ድርጅት ነበር። እኛ የተለየነን፣ ምስራቅ አፍሪካን መምራት እንችላለን፣ እኛ የሌለንባት ኢትዮጵያ ልትኖር አትችልም ብለው ራሳቸውን በዛ አንጻር የሚተምኑ ቡድኖች ለራሳቸው የሰጡት ዋጋና ቦታ ራሳቸውና ድርጅታቸውን ወደ ችግር ከቷቸዋል። ህወሓትን ኢትዮጵያን አሳንሶ በማየቱ ራሱን ከኢትዮጵያም ከትግራይም ህዝብ በላይ አድርጎ የሚያምን ነበር። ሲናገሩትም ሲያደምጡትም ቀላል ይምሰል እንጂ የተደገሰልን አደጋ በአጭር ጊዜ አልቆ አሁን ባለንበት ቁመና ልንገኝ እንችል ይሆናል ብሎ ለማሰብ ፍጹም ይከብደኛልም። ህወሓቶች ሲያስቡ ሰራዊቱን እንደኛው አማራጭ ሙሉ ለሙሉ ትጥቅ በማስፈታት እንዲሰራ በማድረግ ስርዓቱንና ሀገራዊ ማንነቱን መጠበቅ የማይችል ኃይል አድርጎ ወደፈለጉበት የስልጣን ማማ ላይ ለመውጣት የሚያስችላቸውን መንገድም መጥረግ ነው። ጁንታው የጦርነቱ ማዕከል ያደረገው ሰሜን እዝ ነው። ሰሜን እዝን በማጥፋት ወደ ስልጣን መምጣት ይቻላል ብሎ ሲያስብ አሁን እያሰበ ያለው የ1960ዎቹና 1970ዎቹ እሳቤን እንደሆነም አውቀናል። የጁንታው አባላት ለኢትዮጵያ ህዝብና ለመንግስት ያላቸው ግምት የተሳሳተም ነበር። ሰሜን እዝ ላይ ጥቃት ስንፈጽም ምዕራብ እዝ በቦታው ለመድረስ ከ5 እስከ 7 ቀን የሚፈጅ ጊዜ ሊወስድበት ይችላል ብለው ነበር ያስቀመጡት። ለዚህም ምክንያት ብለው ያስቀመጡት ሸኔ አለ፣ የአካባቢው በረሃማነት አለ ብለው ነው። መንግስትም ቢሆን ሰላም በመረጋጋት ላይ ነው የሚል ግምገማም ነበራቸው። ፌዴራል መንግስትን አስገድደን ወደ ድርድር እናስገባዋለን፣ ተመልሰን 4 ኪሎ እንገባለን የሚል እቅድም ነበራቸው ብለዋል። ሰራዊታችንን ምንም እንኳን በተኛበት ሳይዘጋጅ ጥቃት ይድረስበት እንጂ ኢትዮጵያዊ መሆኑ ዋጋ አልሰጡትም። የተበተነና ትጥቁን የተቀማ ሰራዊት አይዋጋም ብለው ነበር ያሰቡት። የጓደኛውን መሳሪያ እያነሳ የቻለ እየተዋጋ ያልቻለ ባለበት ምሽግ ውስጥ ለቀናትና ለሳምንት የሚጠጋ ጊዜ እየተኮሰ የክፍላቸውን ክብር ያስጠበቁ፣ ኢትዮጵያዊነታቸውን ያስመሰከሩ፣ በጀግንነት የተሰዉ ጓዶች አሉንም ብለዋል። በዚህ ውጊያ ውስጥ ጸሐፊዎች ሊጽፉት የሚገባ፣ ታሪክ አጥኚዎች በደንብ ሊያጠኑት የሚገባ ትልቅ ጀብዱም ተፈጽሟል ነው ያሉት። በጣም የማይረሳ ኢትዮጵያውያን አንዱ ባህሪያችን ለጠላት አለመማረክ ነው። የማንም ሀገራዊ ሰራዊት 4ና 5 ቀን ተጉዞ ተርቦና ተጠምቶ እንዲሁም ተንገላቶ በተጻጻሪም በደህንነት ቦታ ላይ ነኝ ቢል እንኳን ራሱን ያስታምማል እንጂ ወደ ቦታችን መልሱን፣ ወደ ውጊያው አስገቡን ብሎ የሚለምን የማንም ሀገር ወታደር አይኖርም። የኛ ወታደር ግን ለምኖናልም ብሏል። ይህ ሁሉ በደልና ጥቃት ሲደርስብን የትግራይ ህዝብ በዚህ ሁኔታ ውስጥ ያለውን ሚና ሳያነሱ ማለፍ ደግሞ ተገቢ አይደለም። የትግራይ ህዝብና ህወሓት አንድ ናቸው የሚለው የህወሓት ትርክት ፉርሽ መሆኑ የተረጋገጠው በዚህ ጦርነት ነው ብዬ ማስባለሁ። የትግራይ አርሶ አደሮች እንዲሁም የከተማዋ ነዋሪዎች በሰራዊታችን ላይ አንድ ጥይት እንኳን አልተኮሱም። የወለደች የወታደር ባለቤት መኖሯን የሰሙ የከተማዋ ነዋሪዎች ተሰብስበው ለአራሷ የሚገባትን አድርገው ካምፕ ላይ ጥቃት እንዳይደርስብሽ ብለው ቤታቸውም ወስደዋታል። በትግራይ ህዝብና በህወሓት መካከል ያለውን ልዩነት መረዳት ያስፈልጋል። ህወሓት መሸሸጊያ ላደረገው የትግራይ ህዝብ አንድና ያው ናቸው የሚለው ትርክት ህዝብን በአንድ የፖለቲካ ፓርቲ እድሜ፣ ወርድና ቁመት የሚለካ ጸረ ህዝብ እሳቤ መሆኑን በተግባር ታይቷልም ብሏል። የሪር አድሚራል ክንዱ ገዙ መልእክት ከዚህ በታችን በሰፊው ይገኛል። በሀገራችን ተቃጥቶ የነበረውን አደገኛ ሀገር የመበተንና የማፍረስ አደጋ ተሻግረን በዛሬው ዕለት ዘመቻ ለፍትህ በሚል በተዘጋጀው የፎቶ ኤግዚቢሽን ላይ የሀገር መከላከያ ሚኒስቴርን ወክዬ በመገኘቴ ደስተኛ ነኝ። እንደሚታወቀው ባለፉት 3 ወራት ያለፍንበት የሀገራችን ሁኔታ እጅግ አሳሳቢና አስፈሪም የነበረ፣ የቅርብም የሩቁም ወዳጅ ይሁን ጠላት በየራሳቸው አንጻር መጥፎውንም ጥሩውንም የተመኙበትና ስጋታቸውን ያንጸባረቁበት አደገኛ የሆነ ሀገራዊ ስህተት አጋጥሞን ያለፈ ነው ለማለት ይቻላል። ይህ የገጠመን ብሔራዊ አደጋ መነሻው ምንድን ነው የሚለውን ማየቱን መልካም ነው። ፍትህ ማስከበር ዘመቻውን አንዳንዶች ጦርነት፣ ሌሎቹ ደግሞ ውጊያ ይሉታል። እኔ የሚመቸውና ትክክለኛ ነው ብዬ የማስበው ውጊያ ብለው ነው። ስለ ውጊያ ታዋቂ የዘርፉ ሰዎችና ፈላስፋዎች ከረጅም ዓመታት ጀምሮ በርካታ ነገር ጽፈዋል። ከእነዚህ አንዱ ታዋቂ ወታደራዊ ፈላስፋና ጦርነት የፖለቲካ ፍላጎት የመጨረሻ የሰላ ጫፍ ነው ይላሉ። ይህም ማለት ሁለትና ከሁለት በላይ የሆኑ ኃይሎች ፖለቲካዊ ፍላጎታቸውን በሰላማዊ መንገድ ለማሳካት ሲያቅታቸው ይህንን ፍላጎት በኃይልና በአመፅ ለማሳካት ወደ ጦርነት ይገባሉ። በተመሳሳይ ሁኔታ ሌሎች የማህበራዊ ሳይንስ ጠበብቶች እንደነ ፕሌቶና አርስቶትል ያሉ ደግሞ ግጭት ከሰው ልጆች ማህበራዊ ኑሮ ጋር የተቆራኘ የማይቀር የታሪክና የማህበረሰብ ሂደት አካል ነው ብለው ለሁሉም አይነት ግጭቶች ወይም ውጊያዎች ወይም ጦርነቶች መንስኤ ያሏቸው ሶስት ነገሮችን ያስቀምጣሉ። እነርሱም ፍርሃት፣ ፍላጎትና ክብር የሚባሉ ማህበራዊ እሴቶች በአንድ ሀገር ወይም በአንድ ማህበረሰብ ወይም በአንድ ቡድን ውስጥ ለግጭት አሊያም ለውጊያ መንስኤ ይሆናሉ ተብሎ እንደሚታመንም ይነገራል። ከዚህ አንጻር እኛን የገጠመን ችግር የትኛው ላይ ሊወድቅ እንደሚችል ጸሐፍት እንዲሁም አጥኚዎችና የታሪክ ተመራማሪዎች የራሳቸውን ምልከታ የሚያስቀምጡ መሆናቸው እንደተጠበቀ ሆኖ በእኔ አተያይ ግን የገጠመን ችግር የሶስቱ ማህበራዊ ክስተቶች ውህደት ውጤት ነው ብዬ አምናለሁ። እንደሚታወቀው ጦርነቱ የትግራይና የኢትዮጵያ ህዝቦች ጦርነት አይደለም። ይህ ጦርነት ወይም ግጭት የህወሓትና የኢትዮጵያ ህዝቦች ግጭት ውጊያ ነው። ይህን ያልኩበት ምክንያት ህወሓት የተባለው የፖለቲካ ድርጅት በእድሜ ዘመኑ ጀምሮ ሶስቱንም ማህበራዊ ክስተቶች ላይ ፈላስፋዎች ያሏቸውን በማሟላቱ ነው። እንዲህ የምልበት ደግሞ የራሴ ምክንያት ስላለኝም ነው ብለዋል። ህወሓት ባለፉት 2 ዓመት ተኩል በከፍተኛ የፍርሃት ችግር ውስጥ ስለነበር በአንድ በኩል ከኤርትራ የሚመጣብኝ ችግር አለ በማለት ሲፈራ፣ በሌላ በኩል ደግሞ አጎራባች ክልሎች በተለይም ወንድማማች ህዝብ የሆነው የትግራይና የአማራ ህዝብን ለማጋጨት የሚጠቀምባቸው ስልቶችን መነሻ በማድረግ ከጎረቤት የሚነሳ ችግር አለ ብሎ በስጋት ውስጥ ይወድቅ እንደነበረም የሚታወቅ ነው ብለዋል። በመሆኑም እነዚህ ሁሉ ተደራራቢ ነገሮች ተደማምረው ወደ ውጊያው እንድንገባ አድርገውናል። ሆኖም ግን የኢትዮጵያ ህዝብም ሆነ የኢትዮጵያ ሰራዊት እንዲሁም ከትግራይ ህዝብ ጋር በመተባበር በአጠቃላይ ህወሓትን እስከ መጨረሻው ለማንኮታኮት ችለናል ሲሉም ነው የተደመጡት። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን አገርኛ መረጃዎች አጠነካክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። እንዲሁም ደግሞ መረጃዎቻችንና ወቅታዊ ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁንም አትርሱ። ሀሳብ አስተያየታችሁ ያበረታናልና ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ታሮስ አለሙ ነበርኩኝ።